አረ ቤተሰብ እንዴት አያችሁት? እንዴት አያችሁት? ይህንን ነገር የእውነት ነው ወይ ወይስ የውሸት ላላችሁ ማለት ነው። እንግዲህ አብርሽና ሩታ መኪናችንን ሸጠን መኪና ገዝተናል፣ ለዛውም ደግሞ ሩታ በጣም የምትወደው መኪና ነው እያሉ ነበረ። በዚህ ጉዳይ ላይ እንግዲህ እውነታው ምንድን ነው፣ የቱ ጋ ነው እውነት ገዝተው ነው ወይ የሚለውን እንግዲህ አብረን እናያለን። ሰላም እንዴት ናችሁ የኔ ውድ ቤተሰቦች? ይህን ቪዲዮ ስታዩት እንግዲህ ምንም እንኳን እንደ እውነት ይሁን አይሁን ባናቅም እንኳን እኔ መጨረሻ ላይ ግን ነገራችኋለሁ። ግን like ማድረጋችሁን እንዳትረሱ። ለማን ስትሉ መሰላችሁ? ሴት ልጅ መቼስ ትንሽ ነገር በቃ እንዴት እንደሚያስደስታት በሩታ ላይ ማየት ይቻላል። እና በቃ ሕፃን ልጅ እኮ ነው የሆነችው ጭራሽ ማለት ነው። እና በጣም ነው ደስ ያላት ከሚባለው በላይ ማለት ነው። ስትፈነጥዝ ነበረ። ኧረ እባካችሁ እንዴ ውሸት ነው ወይም ደግሞ prank ነው እያለች እንኳን ስትደረደር አልነበረም። እና 100% ሆና በቃ በጣም ደስተኛ ነበረች፣ እያያችኋት ከሆነ ማለት ነው። ወይ አንዴ ልትነዳ ገባች፣ አንዴ አብርሽን ምን ያልሳመችበት ቦታ የለም። የኔ ባል ጀግና ነው የምላችሁ። ለዚህ ነው ዛሬ ገና በደንብ አሳያቸው እያለች ነበር። እና በዚህ ጉዳይ ላይ ግን ብዙዎቻችሁ አሁን በተለይ የእነሱ ግንኙነት ላይ የሁለቱ ግንኙነት እውነት አይደለም እየተባለ ነው፣ ድጋሚ እንደ አዲስ እየተወራ ነው የሚገኘው። እና እኔ ግን እስኪ ተጋብተው እስኪ በስነ ስርዓቱ እንግዲህ ሰርጋቸው ጥር ላይ ነው ተብሏል። ያኔ አይተን ከዛ በኋላ እንግዲህ ብንፈርድ ይሻላል። ምክንያቱም በጣም ብዙ ነገር የተበለሻሸ ነገር አለ። ለማንኛውም ግን ይገባቸዋል፣ ይሄ ለነሱ ይገባቸዋል እንጂ አያንስባቸውም ማለት ነው። በጥቂት ጊዜያት ውስጥ እንግዲህ ከአንዴም ሁለት መኪና ሲገዛ አብርሽ ማለት ነው እና በጣም ጎበዝ ልጅ ነው። እንግዲህ ያችኛዋን በትንሽ ዋጋ ቸብ አድርጎ ያችኛዋን ደግሞ ይሄኛው በነገራችን ላይ ዘመናዊ ነው፣ በዛ ላይ ነው በጣም ውድ ነው። ይሄ መኪና በጣም ውድ ነው ታውቃላችሁ አይደል? እና እንግዲህ ተገዝቶ ወይዘሪት ሩታም ሰማይና ምድሩን የጨበጠች መስሏት ይኸው የምታወራው የምትናገረውን አታውቅም፣ እንዴት እንደሚያረጋትም ራሱ አታውቅም እኮ። እና እኔ በጣም ደስ ያለኝ የምር የምር ነው የምላችሁ። እንደምታዩት እንግዲህ አለም ደህና ሰንብች ብላ እጇን ዘርግታለች ማለት ነው። እና ይሄ ሁላ ነገር እንግዲህ ከደስታዋ ብዛት ነው እና አትፍረዱባት። ምናልባት አንዳንድ ሰው ሁሉ ነገር ብርቁ ልትሏቸውም ትችላላችሁ፣ ብዙ ነገር ትኮምቱላችኋላችሁ። በተለይ የሁለቱን ህይወት ላይ በጣም ከባድ የሆነ እንትን አለና እኔ በጣም የሚገርመኝ ነገር ያው እንግዲህ ያወቃችሁት ከሆነ አንዳንዴ ምናልባት ለምን እንደሆነ አላውቅም፣ ማለት የቀዘቀዘ ነገር ማንቀሳቀሻ ይሁን ብቻ ምንም ባላውቅም እንግዲህ ጉዳቸው እየተጎለጎለ ይገኝላቸዋል። እነሱም ደግሞ ተወራ አልተወራ ጉዳያቸው ነው እንጂ ድንጋይ ላይ ውሃ ማፍሰስ በሉት ስራዬ ብለው ሊሰሙ ነው እንዴ? በግራና በቀኝ እየተበሉ ማለት ነው። እና እኔ በጣም የሚገርመኝ ነገር በዚህ ጉዳይ ላይ ቤተሰቦች እኔ ማለት በሰው ህይወት ላይ ማለት የሰው የግል ህይወቱን ሊናገር ያልፈለገውን ነገር ሌላኛ ሰው እያነጣ በቃ እንደፈለገ እያነሳ ማውራት ምናምን ይችላል ወይ? እኔ ጥያቄ ነው ብዙ ጊዜ። ምናልባት ስለ ሰው ማድነቅ፣ ስለ ጉብዝናቸው፣ ስለ ስራቸው ወይንም ደግሞ የሚሰሩት ነገር አሁን ጥሩ ካልሆነ ስለዛ ነገር ሰው ሊናገር ይችላል እንጂ እንዴት ነው የግል privacy የሆነ ነገር ማንም ሰው ገብቶ እንደፈለገው ማድረግ የሚችልበት መንገድ ሊገባኝ አልቻለም። እና ዛሬ እንግዲህ ያው እነ አንዋር ተገኝተዋል። በዚህ መካከል ቆይ እኔ አንድ ጥያቄ ልጠይቅህ አብርሽ ማለት ነው። በጣም ጎበዝ ወንድም ነህ ጎበዝ። ግን እነ ጽጌና እና አብርሽ ለምን አልተገኙም? እነ ዳኒ ማለት ነው ለምን አልተገኙም? እዚህ ጋር